አሸናፊ ሮማንን እንደሚያፈቅራት ነግሯታል። ቤዛ የፍቅርን እናት ቤት ክፍሏ ገብታ ልትሰርቅ ስትል ተይዛለች። ለምለም ራሷን ልታጠፋ መድኃኒቷን ልትወስድ ተዘጋጅታለች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለወገናችን። Like፣ share፣ subscribe እያደረጋችሁ ወዳችሁና ፈቅዳችሁ አብራችሁን ስለምትቆዩ ከልብ እናመሰግናለን እና ቻናሉን ከመጀመራችሁ በፊት like፣ share፣ subscribe መደረግ እንዳይረሳ እያልን ዛሬ ይዘንላችሁ የመጣነው የአደይ ድራማ ነው። የአደይ ድራማ እጅግ አጓጊም አሳዛኝም እየሆነ ቀጥሏል ማለት ነው። በዛሬ የምናየው ደግሞ አሸናፊ ቁጭ ብሎ እንግዲህ በህልሙ ተኝቶ እያለ ለሮማን ፍቅሩን እንደሚገልጽላትና እየነገራት እንደሆነ እሷም ደግሞ ለውሸት ነበረ እንዴ ለካ አንተም እሱም እህቴ ነሽ የምትሉኝ እኔ እህታችሁ አይደለሁም ማለት ነው እያለች ትለዋለች። እሱም እንግዲህ ድሮ ጀምሮ እንደሚወዳትና እንደሚያፈቅራት በህልሙ ቁጭ ብሎ እየነገራት ነው ያለው ማለት ነው። እሷም በጥፊ መታው ጥላው ስትሄድ ሮማኔ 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 እያለ እያበደ እዛው ቁጭ ባለበት ዱላውን ይዞ ሮማኔ እያለ እየጮኸ እያለ ቤዛ ደግሞ ቤዛ ሆዬ የድፍረቷ ድፍረት ቤቱን ልትሰርቅ ሌባ ከውጭ ይዛ መታለች ማለት ነው። ያንን ሌባ ይዛ እንግዲህ አሸናፊ በህልሙ ሮማን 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 እያለ እያለ እሷ ቀስ ብላ ትገባለች። አንተ እዚህ ቆይ እኔ ሄዳለሁ ብላ ትለውና እንግዲህ ወንድየውን ሌባ ከውጭ ታስቆመዋለች። እሷ ደግሞ ወደ ውስጥ ትገባለች። ወደ ውስጥ ትገባና ቀጥ ብላ የምትገባው ከነ ፍቅር እናት ክፍል ቤት ውስጥ ነው፣ ክፍል ነው ማለት በተኙበት እሳቸው ክፍል ትገባለች። የድፍረቷ ድፍረት ማለት ነው። እንግዲህ እዛ ቤት ውስጥ እየኖረች አብራ እየበላች አብራ እየጠጣች በደረቅ ሌሊት ደግሞ ቤታቸውን ልትሰርቅ ተዘጋጅታለች። በሌሊት ሂዳ ሌባ ይዛ መታ በሩን ከፍታ ነው ይዛ የመጣችው ማለት ነው። ከዛን አሸናፊም ከህልሙ ብርግግ ብሎ ሲነሳ ሰውየውን ከፊት ለፊቱ ያየዋል ማለት ነው። ከዛ ዘራፍ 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 እያለ አሸናፊ የሌለ ወኔ ነው ማለት ነው። ይመታው እየመታው እኔ አይደለሁም ወንድ ልጅ አምላክ እኔ ምንም አይደለሁም ሌባ ነህ ወይ እያለ ሲለው ያኛውም እንግዲህ ይርበተበታል። ቤዛ ምናምን ምናምን እያለ ብዙ ነገር ይቀበጣጥራል ማለት ነው። እሱም አሸናፊም ቀውጦታል ማለት ነው። በጣም ነው እንትን የሚለው ማለት የሆነ በቃ አክቱና የድራማው እንትኑ ደስ ይላል ማለት ነው። እምዬ እኔ ቁሜ ዘራፍ እያለ እንዴት ሌባ ትመጣለህ እያለ እየቀወጠው ነው የሚገኘው ማለት ነው። አሸናፊ እንደ ነብር ነብር እንዴት ነው እንደዛ ነገር ነው የሆነበት ልጁ ላይ። ልጁም በጣም ደንግጧል ማለት ነው። እሱ አይነሳም ብሎ ነበረ ቁጭ ብሎ የነበረው። እንግዲህ ስሙን አናቅም። ይሄ አዲስ ሌባ ነው፣ ስሙ አልወጣለትም ማለት ነው። የቤዛ ተባባሪ ነው። የነ ፍቅርን ቤት ሊሰርቁ ተባብረው የመጡ ናቸው። አሸናፊ በዛ በዱላው ይዞ እግሩን ሲጠቀልለው መሬት ላይ ይዘረጋል ማለት ነው። ከዛም በኋላ እሱም ትቶ ተነስቶ ይሮጣል። ሌባውም አሸናፊም ደግሞ እኔ አሸናፊ አይደለሁም የምዬ ልጅ ብሎ እንግዲህ የለበሰውን ወርወር አድርጎ ይከተለዋል ማለት ነው። ቤዛም የነ ፍቅር እናት ክፍል ቤት በድፍረት ትገባለች። በድፍረት ትገባና እንግዲህ እቃዎቹን ለማንሳት ወይም እንግዲህ ያለውን እቃ ለማውጣት እየሞከረች ነው የምትገኘው። ቀስ ብላ ትሄዳለች። እናትየዋ እንደተኙ ስታቅ እንደዚህ በቃ ማለት ታረጋግጣለች፣ ጎንበስ ብላ ማለት ነው። ካረጋገጠች በኋላ ወደ እቃ ለማምጣት ስትሄድ በጣም እንትን ትላለች። በጥንቃቄ ገብታ ቦርሳ ነገር ይዛ ትመጣለች፣ በመሀል ማለት ነው። ቦርሳዋን ይዛ ትመጣና ቦርሳዋን ልትከፍት ስትል የፍቅር እናት ደግሞ ይንቀሳቀሳሉ ማለት ነው። ሊገላበጡም ይህን የሚፈልጉ ነው የሚመስሉት። ሲንቀሳቀሱ እሷም በጣም ትደነግጣለች። ከዛም በኋላ አሁንም ቀስቀስ ይላሉ፣ ቁጭ ትላለች ማለት ነው። ወደ መሬት ዝቅ ትላለች። እናትየዋም እዛው ባሉበት ምኝታቸውን ይቀጥላሉ። እሷም ወደ ኋላ ትመለሳለች። ሻንጣዋን ይዛ ቤዛ ማለት ነው ትወስድና አደይ ብለው እናትየዋ እየተጣሩ ነው። ቤዛ ለሽ ትላለች መሬት ላይ ማለት ነው። ምክንያቱም ይቺ የምታክል ጠብደል የምታክል ሰው ላያዋት ነው እንደ መሬት ላይ የምተኛው። እንግዲህ የሌባ አይነ ደረቅ መልሶ ልብ አድርቅ ማለት እንደዛ አይነቱን ነው እና ትተኛለች መሬት ላይ። የፍቅር እናት አደይን ይጠሯትና መብራቱን አብሪው ብለው ይሏታል ማለት ነው። ቤዛ እንግዲህ መሬት ላይ ተኝታለች። አደይ ታያታለች። ዝም በይ ዝም በይ ትላታለች ቤዛም። ከዛ እሷ ደግሞ ቤዛ ምን ትሰሪያለሽ እዚህ ብላት ስትላት ትነሳለች። ከተኛችበት ከመሬቱ ከወለሉ ትነሳና እናትየዋም ይጠይቃሉ። ምን ትሰሪያለሽ እዚህ ክፍል ይሏታል። ፈርቼ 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 ነው እያለች ማለት ማለት ነው ደግሞ ምን ሆነሽ ነው የፈራሽው እያሉ በጥያቄ ያፋጥቷታል። እኔ እፈራለሁኝ እኔ እኮ እማዬ ምናምን ትላለች። ይሄ እኮ የኔ ክፍል ነው ምን የሚያስፈራ ነገር አለ ብላ ትላለች አደይም ማለት ነው። ቤዛ ያው እንግዲህ ውሸቷንና ማስመሰሏን ሁሉም የተካነችበት ናት። ከፍቅር የባሰች ናት። ፍቅር ትሻላለች መሰለኝ አንዳንዴ እሷ ደረቅ ብትሆንም የሆነ በቃ እንትን ነገር አላት። ይቺ ደግሞ ሽምጥጥ አድርጋ በቃ እልም ናት። እንዴት የድፍረት ድፍረት ትገባና አሁን ደግሞ ፈርቼ ነው ምናምን ነው እያለች ትላለች። ያ እንግዲህ የነ ፍቅር እናትም አላመኗትም ማለት ነው። እንዴት አንቺ ሕፃን ልጅ ነሽ ወይ ፈርተሽ ብለው ከትከት ብለው ይስቁባትና እኮ የኔ ክፍል ነው ምን ልትሰሪ መጣሽ? ለምን ታዲያ ከፈራሽስ ለምን አደጋ ሂደሽ አተኝም ምናምን ትላለች ይሏታል የፍቅር እናት። እሷም ደግሞ ትመልስና እማዬ እኔ እኮ ሂጅ ነበረ ግን እሷ በጣም ጦሽ ብላ ተኝታለች እያለች ነው የምትናገረው ቤዛ ማለት ነው። ከሁሉ ያሁን የተናገርሽው ነገር አሳማኝ አይደለም አላሳምነኝም እያሉ ነው የሚገኙት እናትየዋ ማለት ነው። ውጡና ከልተኛበት እኔ ከእንቅልፍ የሚቀሰቅሰኝ ሰው አልወድም፣ ቅጣቱን ትቀጣላለችሁ ብላ ትላለች። እንግዲህ አደይም ወደኋላ ትቆይና ይቅርታ ትጠይቃለች። ከዛንም በኋላ መብራቱን አጥፍታ ትወጣለች። ማነች አደይ በሩን ትዘጋና ትወጣለች። አሸናፊ እዚህ ጋ አሁንም እየሄደ እየመጣ እየሄደ እየመጣ ነው ያለው። ይችን ዱላ ይዞ በቃ ቆምጦ የሚጥል ነው የሚመስለው። እንደዛ እየሆነ እያለ ትመጣለች ቤዛ በመሀል። ምክንያቱም ያው ስራዋን ስላልጨረሰች ሌባ ተባባሪዋን እሷንም ውጭ ላይ ስላስቆመችው የመጣ ሰው የለም እንዴ ሰው የለም እንዴ ምናምን እያለች በጥያቄ ታፋጥተዋለች። አሸናፊም እንግዲህ እየሳቀ ነው። አልገባኝም ሰው ማለት ምናምን ብላ ስትል እሱም አይኑን አፍጥቶ ምን ማለት ነው አልገባኝም፣ ምንድን ነው የምትይው ምናምን ይላታል። እኔ እኮ ልቀስቅስህ ብዬ ነው ልይልህ ብዬ ነው እያለች ትዘበራርቃለች ማለት ነው። እኮ አንቺ ለእኔ ያዝነሽ ነው እያለ ነው የሚለው አሸናፊ ማለት ነው። በዛ መሀል ላይ አደይ ትመጣለች። የት ልትሄጂ ነው ደግሞ አንቺ ምንድን ነው ነገሩ ብላ ትላታለች። አሹ ምንድን ነው አልገባኝም፣ ቤዛ ምንድን ነው አሁን ፈርቻለሁ እስቲ አልነበረም እንዴ ምናምን ትላታለች። አይመለከትሽም ብላ ስትላት ቀስ ብለሽ አውሪ ቀስ ብሎ ይላታል እሱ ማለት ነው። የት ነው የምትሄጂው? ልትሄድ ልትወጣ ነበር በዚህ በደረቅ ሌሊት የት ነው የምትሄጂው ብሎ ነው አሸናፊ የሚያስቆማት። እሷ ግን ያው ልጁን አብሯት ስለነበረ እሱን ወይም ለማየት ወይም ደግሞ ሂድ ለማለት ነው የወጣችው ማለት ነው። አሸናፊ ነቄ ያለ ነው የሚመስለው አነጋገሩ፣ አስተያየቱ ምናምን ነገር የሆነ በቃ የሆነ ነገር እንዳለ ከጀርባው እየጠረጠረ ነው ያለው ማለት ነው። እሷም አደይም ትጠይቀዋለች። ሌባ መጥቶ ነበር ማለት ነው ትለዋለች። ማን እንደከፈተለት ማን እንዳስገባው አላቅም መጥቶ ነበረ ብሎ ይላታል አሸናፊ ማለት ነው። እንግዲህ ቤዛ ወደ ክፍሏ ትሄዳለች። አሁን ፈርቻለሁ ስትይ አልነበረም እንዴ ብላ ስትላት ቤዛ ማነች አደይ አንቺ ምን አገባሽ ትላትና ጥላ ትሄዳለች ቤዛ ማለት ነው። ይህ ነገር ግን ከአደይ ከእሷ ከቤዛ ጋር የሚያገናኘው ነገር አለ ብለው ይላሉ ሁለቱ ማለት ነው። ምክንያቱም መጠርጠርም ሲያንሳት ነው። ኪንጎ እንግዲህ ቀሽቷን ያፈቀራት ወይም ለመውደድ የሞከረ ያለ ነው የሚመስለው። እሷም እንግዲህ እንደ ወንዶቹ ፏ ብትን እያለች ኮፍያዋን አድርጋ ጃኬቷን አድርጋ መታለች። ቀበጥ ማለት ነው። አብረን እንሂድ ከእሷ ጋር ሁኜ የጠፋ ነው ምናምን እየተባባሉ ዳይመንድም በመሀል ሆኖ በቃ እንደዚህ እያለ እንግዲህ አንዳንድ ነገሮችን እየተናገረ ይገኛል። እነሱም ደግሞ አብረው ጊዜ ማሳለፍ እንደጀመሩና ከአደይ ወደ ማለት ወደ እሷ ወደ ልጅቷ ማለት ነው እያለ ወደ ቀበጥ እያለ ነው የሚገኘው። ቀበጥ ነው ምንድን ማን ነው የሚሏት? ብዙም ስሟ አያዘኝ የሚችል ልጅ ማለት ነው። የሆነ ቀበጥ ነገር ናት። ከቀበጥም አንሳ ወበር የወጣች ናት ማለት ነው። አምላኬ ግን ለምንድን ነው እኔን የማታየኝ? ሁሉም እየሰጠህ እያለ እንግዲህ ዳይመንድ ለብቻው እያወራ ነው። እኔ ለምንድን ነው የማታየኝ? አየት አድርገኝ እንጂ አንድ ጣል አድርግልኝ እያለ የራሱን ታሪክና የራሱን ማንነት እየፈለገ ነው የሚገኘው። እዚህ ጋር አደይ ሶፋዋን እያስተካከለች እርግፍ እርግፍ እያደረገች እያስተካከለች እያለ በመሀል ዴቭ ይመጣል። ዴቭ እና አደይ በጣም ፍቅራቸው እየሞቀና ምንድን ነው በቃ ብዙ ነገር አለው። እንደዛ ነው እየሆነ እያለው። በተቃራኒው ደግሞ ስናየው የነ ለምለም እና ኤላ ፍቅር የማያልቅ የሚመስለው ፍቅር አርቆባት ዛሬ እንግዲህ ወደ መድኃኒት ለመዋጥ ሁሉ ተገዳለች፣ ራሷን ለማጥፋት ማለት ነው። አሁን ዴቭ ይመጣና ናፍቀሽኛል፣ የኔ ቆንጅት ሴት፣ የኔ ሙሉ ሴት፣ የኔ ባለቤት፣ ሚስቴ ምናምን እያለ እያወራት ነው። እሷም ደግሞ በጣም እንደምትወደው እያስታወቀባት ነው። አደይ አሁን እንግዲህ ማንም እንዳያይብኝ እያላት የምትገኝ ነው የምትመስለው። ግንባሯን የስማትና ሁለት እጆቿን ይዟት እያለ ትመጣለች። ፍቅር ሆዬ ማለት ነው። ትመጣና ምን ትሰራላችሁ እንዴት ነው ምናምን ብላ ትላለች። አይመለከትሽም ብሎ ይላታል። እሷም ደግሞ እንዴት አንቺ እኮ ዴቭስ ዴቭ ነው፣ አንቺ አንገትሽን ደፍተሽ ስራሽን መስራት አለብሽ እያለች እንግዲህ ስትነግራት እኔ ለእናንተ ብዬ ነው አያገባኝም ብላ ትላለች። ፍቅር ማለት ነው። ያው ዛሬም ድረስ እንደምትፈልገው እንትናት ግን አንቺን አይመለከትሽም እኔ የምፈልገው እሷን ነው ብሎ ስላላት ዴቭ ዛሬም ድረስ ያው በመሀላቸው እየገባች ነው። እሱ ደግሞ እንድትገባ እየፈቀደላት አይደለም። አሁን እዚህ ጋር እነ አደይ እናት ቁጭ ብለው እየበረረች እና ደንግጣ ትመጣለች፣ ብርሃኔ ማለት ነው። ምን ሆነሽ ነው እንደዚህ እያለከለክሽ የምትመጪው ምናምን ብለው ይጠይቋታል። እናትየዋም ምንም አልሆንኩም እማዬ፣ አሁን እኮ አባት ተብዬው መጥቷል ብላ ትላለች ማለት ነው። ብርሃኔ እንደዛ እያለች እያለ ቆይ እንጂ እማዬ ግን ለምንድን ነው እንደዚህ ነበር እንዴ አባዬ? እኔ ምንም ይሁን ምንም እኔ አባቴ ብዬ አባዬ ብዬ አልጠራውም ብላ ትላለች ብርሃኔ። እናትየዋም ደግሞ እንደዚህ እኮ አይደለም አንቺን እኮ ይወዱሻል፣ ምን እንደነካቸው አላቅም እንጂ እያሉ ያስረዷታል። እሷ ግን እኔ ምንም አልሽ ምንም አባዬ ብዬ አልጠራውም፣ እናትም አባትም ሆነሽ ያሳደግሽን አንቺ ነሽ ብላ ለእናቷ ትመልሳለች ማለት ነው። የአደይ እናትም ይመልሱና አባትሽ እኮ በጣም ጥሩ ሰው ናቸው ብለው እንግዲህ በፊት ስለነበራቸው ታሪካቸውና ማንነታቸው ይነግራታል። የኔን አባት ብታይስ ምን ትሆኚ ነበረ ብለው ይሏታል እናትየዋ ማለት ነው። ማለት እንዴት ነው እስኪ ንገሪኝ ብለው ሲሏት እንግዲህ ያለውን ነገርና ተሟጋችና ማንም ሰው እንደማይመልሳቸው እንደነበረ የአደይ እናት ይነግሯታል። ከዛም በኋላም አባትየው የአደይ እናት አባት አያቷ ማለት ነው አስገድደው ለአባቷ እንደዳሯት እና ከዳሯት በኋላ ደግሞ ሕይወታቸው ያማረ ደስ የሚል ከኔ ከዛ ሰፈር ሁሉ ያማረና የሞቀ ትዳር የነበረኝ እኔ ነበርኩኝ፣ ፍቅራችን ደስተኛ ነበረ ብለው እንግዲህ እናትየዋ እየነገሯት ይገኛሉ። ለብርሃኔ እናት ማለት ነው። የአባታችሁና የኔ ጸብ የጀመረው እናንተ ከተወላዳችሁ በኋላ ነው ብለው ለምን ብላ ትጠይቃለች። እሷም ማለት ነው ብርሃኔ ለምን ብላ እናቷን ትጠይቃለች። እኔ ምን አውቄ መጠጥ የማያውቀውንም እየጠጣ መምጣት ጀመረ። በቃ ቤት ውስጥም እንደዚህ ማድረግ ጀመረ። አንቺን እኮ ይወዱሻል እሷን አደይን ነው እንጂ ባይሆን እያሉ ይሏታል። አይ እማዬ እኔ ምንም ሆነ ምንም ብላ እንግዲህ እያለች ነው። ለምንድን ነው ግን እንደዚህ የሆነው ምክንያቱስ ምናምን ትላ ትጠይቃለች። እናትየዋም እንግዲህ መልስ ሊያገኙላት አልቻሉም። ያው የተፈጠረውን ነገር ያስረድተዋታል፣ ነግረዋታል ማለት ነው። እዚህ ጋር አሁን ለምለም ቁጭ ብላ ከነ ቤቷ ነበረች። ለምለም ጋር ይሄዳሉ ሁለቱ ሩታና የአደይ እህት ማለት ነው። የሄዱና እንግዲህ አይዞሽ እያሉ እያጽናኗት ይገኛሉ። ሩታም ደግሞ ከአደይ ጋር መገኘት የለብሽም፣ እሷ አትመጥነንም፣ እሷ እኩያችን አይደለንም። አንዳንዴ ጓደኛም በመጠንና በክብር ልክ መሆን አለበት ማለት ነው። አሁን እዚህ ጋር እዚህ ድራማ ከድራማዎቹ ሁሉ የምናያቸው ግን ለሰው ልጅ ክብር ሳይሆን በቃ ላላቸው ነገር ክብር የሚሰጡ ሰዎች ነው። ግን ይሄ ነገር እውነት ነው፣ በሁሉም ላይ አለ። እንዴት እሷ ሰራተኛ አይደለች እንዴ? ለምን ከኛ ጋር አብራ ትቀመጣለች? ወይም ለምን ምንድን ነው የሰው ልጅ ፍጥረቱ አንድ ፍጡር ነው አይደለ? የፈጠረው አንድ ፈጣሪ ነው። ግን እነሱ በምድር ላይ ባላቸው ነገር የሚመኩ ናቸው። እዚህ ጋም አሁን የምናያት ማለት ነው እንደዛ እያለች ነው። አደይ አትመጥንሽም፣ ለአንቺ ጓደኛ አትሆንም። ኤላም እኮ ጥሎሽ ሄደው ጊዜ ከእሷ ጋር ስለሚያይሽ ነው። ከማንኛውም ሴት ጋር ካገኘሽው ሴት ጋር ሁሉ ጓደኛ አትሁኝ እያለች እየመከረቻት ነው የምትገኘው ማለት ነው። እንግዲህ እሷም ትመልስና እንደዚህ እንዴት እንደዚህ ትያለሽ? እኔ ጓደኛዬም እህቴም በጣም የምወዳት ጓደኛ ናት አደይ ብላ ትላለች ለምለምም ማለት ነው። ሩታ ግን በቃ ማለት አንዳንዴ በገንዘባቸው በማንነታቸው ልክ ጓደኛ መያዝ የሚፈልጉት ለፍቅር ቦታ የለውም እንደዚ አይነት ሰው ማለት ነው። ሰው ፍቅር ጓደኛ የሚያደርገው መርጦ ነው እንዴ? ብቻ ግን ከባድ ነው ማለት ነው። እንደዛ እያወሩ እያሉ የአደይ እናት በመሀል ይጠሯታል ቤዛን ማለት ነው። ቤዛን ይጠሯትና ያወራሉ አንዳንድ ነገሮችን። አሸናፊ በመሀል ይመጣና ስለ ትላንት ማታ ስለተፈጠረው ነገር እየተናገረ ነው። አይኑንም ፈጠጥ እያደረገ ወደ ቤዛ ያደርጋል። እሷም ደግሞ ሌባ መጥቶ ነበር እንዴ ምናምን ብለው ይላሉ። እማትዬ ያለውን ነገር እንግዲህ ይነግራል። እሱም እንዲያውም ነገሮቹን ከእሷ ከቤዛ ጋር እያያዘው ነው የሚገኘው። ወደ ወጥ ቤታቸው እንሄዳለን አሁን። ዴቭ እና አደይ አልተቻሉም። በየቦቱ በየሄዱበት በኩሽናውም በሳሎኑም እንግዲህ እጇንም በቃ እንዴት ነው የእውነቱን የኤላ ፍቅር የኤላና የለምለም ፍቅር ወደ አደይና ወደ ዴቭ የተመለሰ ነው የሚመስለው። እነዛ እያሎጉ እያለ ትመጣለች። አንድ ደግሞ ቢራቢሮ የሆነች ልጅ መታለች ማለት ነው። የተሞጣሞጠች ማን እንደሆነች አላውቅም። እና እሷም መታ አብራቸው ማለት ነው በመሀል ትሄዳለች። ከዛ ሁለቱ ይፋጠጣሉ። አንቺ ነሽ በመሀላችን የገባሽ፣ እንዴት ለምንድን ነው ያለ ቦታሽ የምትገቢው ብላ ትላታለች ማለት ነው። ጭራሽ ብሶብሽ ቁጭ አለ ለምንድን ነው ብላ ትላታለች። እንግዲህ ወይዘሮ ቲናዬ ዴቭን እንደምትፈልገው እና እንደምትወደው ለእሷም ማድረግ እንደምትፈልግ እየተናገረች ነው የምትገኘው። እሷም ደግሞ አያገባሽም ትላለች። እዚህ ጋር ዳይመንድ አስቁሟት ብር እንድትሰጠው ምሳ እንድትጋብዘው በልተሻል ወይ ጠጥተሻል ወይ እያለች ሲጠይቃት እሷም እንግዲህ ጋብዥኝ እያላት ነው። አሁን ወደ ገጠራማዋ ወርቃማዋ ከተማ ሀገር እንሄዳለን። ገጠር ላይ ሁሉ ነገር የሚገኘው ደስ የሚለው ባህር ዛፉን ምኑንም ስናየው ደስ ይለናል። አሁን እዚህ ጋር እያዩ እና አሸናፊ ናቸው ያሉት ማለት ነው። እንግዲህ አሸናፊ የጓደኛቸው ልጅ መጥቷል ማለት ነው። እሱን ያገኙታል መንገድ ላይ አበበ ነህ ወይ ብለው ይጠይቁታል። አዎ ነኝ እያለ እሱም ይጠይቃልና አባቱን ስለ አባቱ ሲጠይቁት አባቱ እንዳረፈ ይነግራቸዋል። እነሱም ደግሞ እንግዲህ አይ እንዲያው የምነካው በመግቢያው ጊዜ ቁጭ በማያው ጊዜ እያሉ እንግዲህ ሀዘን ይሁንም ምን ይሁንም አይታወቅም ይገልጻሉ ማለት ነው። ምክንያቱም በኋላ ልጁን እንደምናየው እኔ ነኝ ወስድህ እኔ ነኝ ወስድህም እየተነታረኩ ነው ያሉት። እነዚህ በቃ ለራሳቸው ነው እንጂ የፈለጉት ምንድን ነው። ከዛንም ከብርሃኔ ጋር ይገናኛሉ። ብርሃኔም ትቅፍ ታደርገዋለች። ከዛንም በቃ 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 ይላታል። ለምለም በጣም እያለቀሰች ነው። በጣም እያለቀሰች ነው። በጣም የምታሳዝነው። አሸናፊ መጥቶ እንግዲህ በመሀል ላይ አሽንዬ መጥቶ ቲክቶክ እየሰሩ እየጨፈሩ ነበረ ሁለቱ። ከዛ ራሷ የዘፈነችውን ዘፈን ታስታውሳለች። ከዛም እንደገና ታለቅሳለች ማለት ነው። ከዛም በቃ ራሴን ለብቻዬ ሁኜ መቀመጥ ፈልጋለሁ ውጡልኝ ብላ ትላቸዋለች። በጣም ነው የምታለቅሰው። በጣም የምታሳዝነው። በቃ እነሱም ደግሞ በቃ ይዞሽ ይሏታል። እዚህ ጋር ወደ ኪንጎና ቅምጥል እንመጣለን። ቅምጥልና ኪንጎ በቃ የተመቻቹ ይመስላሉ። ትወደኛለህ ወይ ብላ ስጠይቀው አልወድሽም ምናምን ብሎ ይላታል። ከዛም በኋላ ወይኔ ልቤ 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 ብላ ትወድቃለች። ምን ሆነ ልብሽ ምን ሆነሽ ነው ምናምን ይላታል። ከዛም እንግዲህ እሷም ራሷን የሳተች መስላ መሬት ላይ ትወድቃለች። ምን ሆነሽ ነው ቅምጥል፣ አንቺ ቅምጥል ተነሽ እንጂ ምናምን ብሎ ይላታል። መሞቴ ነው ጥዬህ ሊሄድ ነው ምናምን እያለች ነው። ወድሻለሁ በለኝ ወድሻለሁ በለኝ ትለዋለች። እንግዲህ እሱም እወድሻለሁ ይላታል። ከዛ እሷም በቃ ደስ ይላታል። አውቄሽ ነው ይላታል ማለት ነው። አሁን እዚህ ጋር ኤላና ማነች ዴቭና አደይ ወደ ለምለም ቤት እየሄዱ ነው። ለምለምም እንግዲህ መድኃኒቱን አውጥታ ፈልቅቃ ካፏ ውስጥ ከተዋለች። እነሱ ደርሰው ካላስተረፏት እንግዲህ ህይወቷ አደጋ ላይ ነው ያለው እንላለን። እንግዲህ ዛሬ ይህን ይመስላል። ዛሬ ይዘንላቸው የመጣነው ነገር ያሳዝናልም የሚያስደስትም ነገር አለው እና ኤላ ግን ምን አጋጥሞት እንደዚህ እንዳረገ ባናቅም ጥሩ ነገር ያደረገ አይመስልም። ግን እሷም ደግሞ ለወንድ ልጅ ብላ ራሷን ማጥፋት የለባትም ባይነኝ። እኔ በበኩሌ እሱ የራሱን ህይወት እየኖረ እሷ ለምን ህይወቷን ታጠፋለች? መኖር ነበረባት ትላለሁኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። በቀጣይ ፕሮግራም እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁን አትርሱ። Bye bye።